አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦች እንግዲህ ከስንት ጊዜ በኋላ መጥቼላችኋለሁኝ። እንግዲህ የጠፋ ሰው ያው አትፈልጉም፣ ቻናሌም ቀዝቅዟል። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በቅድሚያ ተወድሁ ጠይቃችኋለሁኝ። ሌላው እንግዲህ ዩቱብ አሰልችም አድካሚም አጓጊም ስራ ነው። በነገራችን ላይ ያው አንዳንዴ ተስፋ ያስቆርጣል። በቃ ይሆናል አይደለ? Social media ው ላይ ደግሞ እያንዳንዱ የሆነ ወጣ ያለ ነገር የሚያስቅም ሆነ የሚያሳዝን በአንዳንድ በመልኩ እኔ እንደኔ ጥሩ ናቸው ብዬ የማልገድፋቸው ሀሳቦችን ይዞ የቀረበ ሰው ነው በዩቱብ ተጠቃሚ እየሆነ ያለው። ማለት እንደዛ አይነት ነገሮችን ማስተላለፍ መስራት አስፈላጊ ስላልሆኑ እነዛን ነገሮች ሲሰሩ ደግሞ የኛ ሕዝብ ያው አንዳንዴ መጥፎ ነገር ላይ ትኩረት ስለምናበዛ በቃ መጥፎ ነገሮችን የመከተል አባዜ ያለብን እና አንዳንድ ጥሩ ነገሮችን መልካም ነገሮችን የሚሰሩ በእምነት ደረጃም በቃ ስለ ሃይማኖት የሚያስተላልፉ ቻናሎች እያንዳንዱን ገብተን ብናያቸው ማንም ተከታይ የላቸውም። ማንም like የለውም፣ subscribe የለውም፣ comment የለውም። ምክንያቱም ጥሩ ነገር ላይ መገኘት አንችልም። በአጠቃላይ እኛ ኢትዮጵያውያኖች ጥሩ ነገር ላይ መሳተፍ፣ ጥሩ ነገር ላይ መተባበር በቃ ልምዱ የለንም። በአጠቃላይ ወሬ፣ መጥፎ ነገር እከሌ prank አረጋት፣ እከሌን እከሌ እንዲህ አረጋት፣ ፀብ ምናምን ነገር በቃ በአጠቃላይ መጥፎ ነገሮች ሲሆኑ ብዙ ተከታይ፣ ብዙ follow፣ ብዙ subscribe እና comment የሚታየው ምንም በሰው ህይወት ላይ ይሄንን መልእክት ያስተላልፋል፣ ይሄን ትምህርት ያስተላልፋል ብለን የማናስበው ሀሳብ የማንገምተው ቪዲዮ በጣም ብዙ comment እናይበታለን። አንዳንዴ እታዘብና ምንም ማለትም ስለማልችል ታዝቤ እወጣለሁ በብዙ ነገሮች ማለት ነው። እና ለምንድነው ጥሩ የሚሰሩ ለምሳሌ ምግብ ነክ ትምህርት ስለ ሃይማኖት ቁርአንም ይሁን በሁሉም በየእምነቱ የሚፈልገውን ጥሩ የሆነ ስነ ምግባርን የሚያስተላልፍ ሰዎችን አንከተላቸውም። ስለ ምግብ አሰራር በቃ ብዙ ነገሮችን የሚያስተላልፉ ልጆችን ካየናቸው like የላቸውም፣ subscribe እንደዛው፣ comment ም እንደዛው ምንም ነገር የለውም። እስቲ አይታይም ማለት ነው። እና ይህ የሚሆነው ለምንድነው? እስኪ እኛ ሁሌ መጥፎ ነገር ላይ ስድብ ላይ በቃ ሆነ ሆሆታ ጋጋታ ላይ ለምንድነው የምንገኘው? ለምን መልካም ነገሮችን ይዘው የሚመጡ ሰዎችን አናበረታታም ብለን እያንዳንዳችን ራሳችንን ብንጠይቅ ራሳችንን እንኳን መመለስ ከቻልን ትልቅ ነገር ነው። እንደው ሌላ ሰው እንትን ማለቱ ቢቀር ማለት ነው። እኔ ለምን ይሄን አያለሁ፣ ለምን መጥፎ ነገር ላይ ነው እንትን የምለው? ከራሴ ጀምሮ ሌሎች comment በዛበት ላይ ወይ የሆነ ነገር እንትን አለበት ነገር ላይ ነው ተገላልተው ወይ እርቃናቸውን በቃ እንዲኮኑ እንዲኮኑ የሚባል ቪዲዮ ላይ ነው ሁላችንም የምንገኘው ስድብ ላይ። እና ለምንድነው ይሄን ነገር መቅረፍ የማንችለው? እኛ ራሳችንን የት ቦታ ላይ መገኘት እንዳለብን ራሳችንን ማሳመን ራሳችን ማስተካከል አለብን። እኔ ራሴን ታስተካከልኩ ሌላኛዋ እንደዛው ራሷን ታስተካከለች ከእንደዚህ አይነት ነገሮች ርቀን በመልካም ነገሮች ላይ የምንሳተፍ እንሆናለን ማለት ነው። እና እስኪ በዚህም አንፃር ይመስለኛል ብዙ መልካም የሚሰሩ ዩቲዩበሮች በቃ ሰልችተው ተመልካች ሳያገኙ ዩቱባቸው እየተዘጋም እየተበላሸም ምንም ብዙ የለፉበትን ነገር ተስፋ ቆርጠው የሚተዉት ከዚህ አንፃር ነው። እና መልካም የሚሰሩ ሰዎችን እናበረታታ፣ በመልካም ነገር ላይ ራሳችንን እናውለው። ነገ ሄዶ ሄዶ ጥቅም እንኳን ባናገኝበት አንጎዳበትም፣ እውነት ለመናገር ማለት ነው። ነገር ግን መጥፎ ነገር ላይ ከሆነ የምንገኘው ምንም ጥቅም የለንም። እንደውም ከዛ ነገር በቃ ወደዛ ነገር እየተወሰወስን ወደ መጥፎ ነገር እንድንገባ፣ ህይወታችን እንዲበላሽ ወይም እኛም እንደነሱ ለመሆን በምናስብ ሰዓት ራሳችንን አልሆነ ቦታ ላይ፣ የማይገባ መሆን የሌለብን ቦታ ላይ እናገኘዋለን። እና ከእንደዛ አይነት ነገር ብንቆጠብ እላለሁኝ። መልካም ነገር ላይ እንገኝ። ለመልካም ነገር በቃ interest ይኑረን። መልካም ነገሮችን ለማበረታታት ፍላጎት ይኖረን ማለት ነው።